ጦርነትና ከባድ የሆነ አፈሙዝ ዘወትር ወደፊታችን ተደቅኖ እኛም እንቁጣጣሽ ለማለት አዲሱን ዘመን እኛም ለማየት ተችለናል። የምኖረው ጦርነት ባህል እስኪመስል ዓመታትን ካስቆጠረበት፣ ህዝቡ የከባድ መሳሪያ ድምፅ ካልሰማ ከእንቅልፉ የሚነቃ ከማይመስልበት ክፍለ ሀገር ነው። ታዲያ ዛሬ በጠዋት ተነስቼ ወደ ቤተ ክርስቲያን እየገሰገስኩ ነበረ። ነገር ግን እንደምታዩት ነው። ማንም ከሴት ወይም ከእናቶች ወይም እድሜያቸው ከገፋው አዛውንቶች ውጭ ወጣት የሚባል በመንገዱ አታዩም። እንደምታዩት መንገዱም ላይ ሰዎች የምታዩት አልፎ አልፎ ነው። ይህን መንገድ ከዓመታት በፊት ብታውቁት እግራቸው ከእግር እየተጋጨ ዘወትር ወደ አምላካቸው የሚገሰግሱበት መንገድ ነበረ። ዛሬ ላይ ግን ያ ሁሉ የለም። ቢሆንም ግን የሞተው ሞቶ የቆሰለው ቆስሎ እኔ በሕይወት አለሁ ሙሉ ጤነኛ ሆኜ። ታዲያ ለዚህ ሁሉ ያበቃኝን አምላክ አለማመስገን ንፉግነት ነው። እንዲህ ብዬ አመሰገንኩት። እግዚአብሔር ሆይ ከክፉ እኔ ከማላቀው አንተ ከምታውቀው ነገር ሁሉ ጠብቀኸኛል። በዓይኔ ከማየውም ከሞት ሁሉ ሰውረኸኛል። ለዚህም አመሰግንሃለሁ። ነገር ግን እነኚህንም ጠየቅኩት። እግዚአብሔር ሆይ ሰላምን ስጠን፣ ፍቅር ስጠን፣ አንድ አድርገን፣ ኢትዮጵያን ሰላም አድርግልን፣ ይህን ዘመን ባርክልን፣ ሰላምና ደስታ የምናይበት አድርግልን አልኩት። ምናልባትም የሰላምን ጥቅም የሚያውቀው ያጣ ሰው ብቻ ነው። ለዚህም ነው አያቶቻችን ውሃን ከቀለብ ሰላምን ከገንዘብ የሚቆጥረው የለም የሚሉት። ታዲያ እኔና እናንተ ዛሬ የሰላምን ጥቅም አውቀናል ብዬ አስባለሁ። እንደምታውቁት ሰላም ከምንም በላይ ነው። ሰላም ካለ ሁሉም አለ። ስለዚህ እባካችሁ በዚህ ዘመን በያላችሁበት በየራሳችሁ ሰላምን ስበኩ፣ ሰላም ሁኑ፣ ሰላምን ልበሱ። ሰላም ከእያንዳንዳችን ነች። እያንዳንዳችን መታወክ ዓለምን ያውካል። እያንዳንዳችን ሰላም መሆን ዓለምን ሰላም ያደርጋል። ስለ ሃይማኖታችሁ ሰላም ሁኑ። ስለ ፖለቲካ አትታወኩ። በእምነታችን ብንዋደድ ፈጣሪያችንን ብናስብ ምድር ገነት መሆን ትችላለች። ስለዚህ በዚህኛው ዘመን ኢትዮጵያችሁ መሆን ያለባት በእምነታችሁ እንጂ በፖለቲካችሁ አይደለም። ምክንያቱም በሃይማኖታችን ውስጥ ሰላም አለ፣ በፖለቲካም ቢሆን ሰላም አለ። ነገር ግን ዘረኝነት ተጠንስሶብናል። ስለዚህ አምላካችን ዘር የለውም፣ ሁሉንም ነው የሚወደው። እናንተም ስለ አምላካችሁ ብላችሁ ሰላምን ውደዱ፣ በኋላ ስለ ዘራችሁ አትጠየቁምና። ከብዙ በትንሹ በሕይወቴ ካየሁት ይህንን ልላችሁ ወደድኩ። እስካሁን እያያችሁ ከነበረ በመጨረሻም አንድ ነገር ላስቸግራችሁ፣ ቪዲዮውን like፣ ቻናሉን subscribe በማድረግ አበረታቱኝ፣ ለሌሎችም እንዲደርስ አግዙኝ። ሰላማችሁ ይብዛ። እወዳችኋለሁ። በያላችሁበት ሁሉ ሰላም እግዚአብሔር አይለያችሁ።